ተመልካቾቻችን፣ ከጃፓን ቶኪዮ ወደ እናንተ የምናደርሳቸው መረጃዎቻችን ተጀምረዋል። ግርማቸው እኒው አሸናፊ ዘሌ አብረናችሁ ቆይታ እናደርጋለን። አጠቃላይ ጃፓን ቶኪዮ የነበረን ቆይታ ምን ይመስላል እና እስከዛሬ የነበሩት የጨዋታ ሂደቶች፣ አጠቃላይ በቡድን ውስጥ የተፈጠሩ ጉዳዮችን እያነሳን ነው ቆይታ የምናደርገው። ግርምሾ እንዴት ነህ?
አለሁኝ አሹ፣ ሁሉ ሰላም?
ሁሉ አማን፣ ሁሉ አማን። እንግዲህ ጃፓን ቶኪዮ ላይ የተለያዩ እንቅስቃሴዎች እየተከናወኑ ነው የሚገኙት፣ ስፖርታዊ እንቅስቃሴዎች። ከዛም ጎን ለጎን እኛም የተለያዩ ቦታዎችን እየጎበኘን ነበር የምንገኘው። እንዴት አያት ጃፓንን መጀመሪያ?
እንግዲህ ጃፓን ቶኪዮ በጣም አሪፍ አድርገው ነው የሰሯት። በጣም አስደናቂ ከተማ እንደሆነች ነው መመልከት የሚቻለው። እያንዳንዱ በጥንቃቄ የተሰራች ከተማ ነች። ህንፃዎቿ በጣም ያምራሉ። ንጽህናዋ በጣም ልዩ ነው። ለእኛም ሀገር ትልቅ ተሞክሮ ወይም በተለይ ጃፓንን የተመለከተ በሙሉ ሀገራችን ኢትዮጵያ፣ አዲስ አበባችን እንዲሁም ሌሎች ከተሞቻችን ልክ እንደ ቶኪዮ ጃፓንን መቼ ነው የሚሆኑት የሚል መቼም መንፈሳዊ ቅናት የማያድርበት ያለ አይመስለኝም እና በጣም ንጽህናዋ፣ ከዛ ባለፈ የህንፃዎቿ ዲዛይኗ እጅግ ደረጃቸውን የጠበቁ ናቸው። ውሃ ላይ ነው የምትገኘው። ውሃ ላይ እንዴት እንደሰሩት መንገዶቿ፣ የትራፊክ ቁጥጥሯ፣ የጸጥታዋ ሁኔታ፣ ካሜራዎች በየቦታው፣ እንዲሁም የአረንጓዴ ተክሎች አጠቃቀም እና አተካከል በራሱ እነዚህን ሁሉ የተመለከትንበት ነውና ቶኪዮ በእኔ መመዘኛ አንደኛ፣ አንደኛ።
አንደኛ። Media center ውስጥ ነው ተመልካቾቻችን የምንገኘው። የተለያዩ ሀገር የሚዲያ ባለሙያዎች ከዚህ ስርጭታቸውን በቀጥታ ወደ ተለያዩ ሀገሮች ያደርሳሉ። እጅግ በጣም የሚያምር ቦታ ነው። በጣም ተጨንቀውበታል። በነገራችን ላይ የ2020 ቶኪዮ ኦሎምፒክን ለማዘጋጀት የኮቪድ ጉዳይ እንደያዛቸው እንጂ በጣም የተዘጋጁበት እንደሆነ አይተንበታል።
አዎ፣ እንግዲህ የዚህ የ2020 የቶኪዮ ኦሎምፒክ እውነት ለመናገር ብዙ ፈተናዎችን አልፎ እዚህ ደረጃ ላይ የደረሰ ኦሎምፒክ ነው። ጃፓናውያን ኮሮናን ጋር ካላቸው ስጋት አንጻር እንዳይካሄድ የፈለጉ ነበሩ። በመክፈቻ ስነ ስርዓቱ ዕለት ጭምር የተቃውሞ ሰልፍ ያደረጉ ነበሩ። በአንጻሩ ደግሞ ለምን መግባት አልቻልንም ያሉ ሌላም የተቃውሞ አካል የሆኑ ሰዎችም እንደነበሩ መመልከት ችለናል። ይሄ የጃፓን ቶኪዮ ኦሎምፒክ እንግዲህ በ2013 በአርጀንቲና ቦነስ አይረስ ላይ በነበረው የ IOC 125ኛው ጠቅላላ ጉባኤ ላይ ነው ጃፓን የተመረጠችው። በወቅቱ በጣም ደስታቸው ከፍተኛ ነበር። ምክንያቱም 2011 ላይ ማለትም ከ2013 ቀደም ብሎ 2 ዓመታት በፊት ከባድ የመሬት መንቀጥቀጥ አጋጥሟቸው በሬክተር ስኬል ወደ 9 የሚጠጋ በጣም በርካታ ሕዝብ ያለቀበት እና እስከ 20 ሺህ ሰው የሞተበት።
ሌላው ወደ ስቴዲየም ልንገባ ስንል የነበረው ሂደት ነው። እኛ ራሱ በጣም በጊዜ ነው የተነሳነው። ወደ ስቴዲየም ስንሄድ ግን ጃፓናውያን ሲሰጡን የነበረው ፍቅር ደግሞ በጣም የተለየ ሆኖ አግኝተነዋል።
እውነት ነው። እንግዲህ ጃፓኖች ትህትና አላቸው። ሲያወሩ ራሱ በአንገታቸው የሚያሳዩት ምልክት እና ፊታቸው ላይ ያለው ገጽታ ለእንግዶች በሙሉ ክብር እንዳለ የሚያሳይ ነገር ነው እና መከባበርን ያየንበት በጃፓኖች ዘንድ በኩል እኛም ሀገር ላይ መለመድ አለበት። እርስ በርስ ያልሆኑ ቃላቶችን ከመወራወር እና በማህበራዊ ሚዲያዎች ላይ ተገቢ ያልሆኑ አስተያየቶችን ከመስጠት ይልቅ እንዲህ አይነት ፍቅር በመስጠት በመከባበር የተለያዩ ነገሮችን መወያየት፣ መግባባት ይቻላል የሚል እምነት ተረድቻለሁ እዚህ ጃፓኖች በሚያሳዩት ባህሪ አንጻር በመነሳት። ከዛ ባለፈ እንግዲህ የጃፓን አመጋገብ በጣም ፍጹም ከኛ የተለየ ነው።
በጣም በጣም።
የጃፓን አጠቃላይ ሁኔታዎችም የተለያዩ ነገሮችን የተመለከትንበት ነው። ባህላቸውም ፍጹም ልዩ ነው። እምነታቸውም ልዩ ነው። ልክ እንደዛ ነው አመጋገባቸውም የተለየ ነው።
አዎ፣ ከመሀል ሌላ ነገር የበላም አለ መካከላችን። ከባድ ነገር ነው።
አዎ፣ አልለመድነው። ምክንያቱም ልክ እነሱም እኛ ሀገር መጥተው እንጀራ ወይም ሌሎች ነገሮችን እንደማይለምዱት ሁሉ እኛም የእነሱን ምግብ ለመልመድ ተቸግረናል።
ተቸግረናል። እውነት ነው።
አዎ፣ በተለይ የኛ የኢትዮጵያውያን አመጋገብ በጣም ብዙ ነገሮችን ቁጥብ ነን እና እያንዳንዱ ነገር ጥንቃቄ የተሞላበት ካልሆነ በጣም ይከብደናል። እነሱ ደግሞ የዚህ አይነት ነገር ችግር የለባቸውም እና እንግዲህ ያጋጠመን አጋጥሞናል። ያው ፓስታ አዘን ፓስታ
ፓስታ Small fish መጥቷል።
Small fish ብለው የተረጎሙት አሉ፣ ግን ትክክለኛው ቅንቡርስ ነው። ሁለት ቅንቡርሶች ዳርና ዳር ተቀምጠው በጣም የተገረምንበት ነበር። አሹ እንደተመለከትከው ለመብላት ሁሉ በቃ አዎ፣ እኔ እኮ የገረመኝ በረሃብ ስሜት ላይ ለመወሰን በጣም ነው የምትቸገረው።
ጠይቁ ይላል ደግሞ።
እንዲህ አይነት ነገር ላይ እርቦሃል እንዳትቶ ራብ አለ። እንደገና እንዳትበላው ደግሞ ከባህልህ ፍጹም ያፈነገጠና ለመብላት የምትጸየፈው ነገር ተፈጥሯል እና ይሄ በራሱ ፈተና ነበር ማለት እችላለሁ። እና እንዲህ አይነት ነገሮች አሉ።
አጋጥመውናል።
አዎ።
ሌላው ስቴዲየም ከገባን በኋላ ነው እንግዲህ በዋነኝነት የሚነሳው። በስቴዲየም ውስጥ የእኛ ልዑካን ይመጣል ሲባል በሁለት ሰው ብቻ መወከሉ በጣም አነጋጋሪ የነበረ ነው። ያው ተመልካቾቻችንም ምስሉን እንደሚያዩት ተስፋ አድርጋለሁ። እዛ በጣም ብዙዎቻችንን ያስከፋው ክስተት እሱ ነበር። አስደንግጦናል። እውነት ለመናገር በጣም ደንግጠናል። የማይጠበቅ የማይሆን ነገር ነው የሆነው እና እሱ ክስተት ነበር ያስደነገጠን።
ልክ ነው። እሱ ክስተት እንግዲህ በተለይ እኛም ግራ ገብቶን ነበር ስቴዲየም ውስጥ፣ ምክንያቱም እኛ ፕሬስ ወይም ሚዲያዎች ባሉበት አካባቢ ነው የተቀመጥነው። ልክ አብዱመሊክ ውሃ ዋናተኛውና ወይዘሮ ኤደን ብቻ ሲወጡ ምንድን ነው የተፈጠረው ነገር ነው። ብቻ አንድ ነገር እንደተፈጠረ ሁላችንም ገምተናል። ግን ምንድን ነው የሚለውን መልስ ለማግኘት በጣም ቸኩለን ነበር። ከዛ በኋላ የሰልፍ ስነስርዓቱ አልቆ ዞሮ ሲመለሱ ሁለቱንም አገኘናቸው። ሁለቱንም ስንጠይቃቸው የመለሱልን መልስ ስድስት ሰዎች እንግዲህ እየተጠበቁ ነበር ሰልፉ ላይ። አንድ ነገር ግልጽ ማድረግ ያስፈልጋል። ምክንያቱም አሁን እዛ ቦታ ላይ ወይ የአሜሪካን ወይ የሌሎች ሀገራትን በርካታ ቁጥር ስንመለከት አይ ስድስት ተብለን የለ እንደ የሚል የተሳሳተ ትርጉም መውሰድ ተገቢ ነው ብዬ አላስብም። ስድስት የሚሰጠው ለ official ኦች ነው። አትሌት ላልሆኑ ለ official ኦች ነው ስድስት ስድስት ለእያንዳንዱ ሀገር የሚሰጠው።
አትሌቶች ብቻቸውን መግባት ይችላሉ፣ አይጠየቁም ጭራሽ በባጃቸው።
አትሌቶች በቀጥታ በእንደዚህ አይነት ባጅ ግን ልዩነቱ የኛውን ቢጫ ነው፣ የእነሱ አረንጓዴ ነው። አረንጓዴ ባጅ ይዘው መሰለፍ ይችላሉ እነሱ። ስለዚህ አትሌቶች በእንደዚህ አይነት ባጅ ብቻ መጠቀም ስለሚችሉ ነው። ለ official ኦች ግን ራሱን የቻለ ስድስት ስድስት ይሰጣል እና ስድስቱን የያዙ ሰዎች ባለመምጣታቸው ነው። ልክ የኢትዮጵያ ስም ሲጠራ ዋናተኛው አብዱ መሊክ እንደገለጸልን ከሆነ ዘልዬ ገባው ነው የሚለው። ልክ እኔ ስገባ ወይዘሮ ኤደን ደግሞ ስንጠይቃቸው ምንድን ነው ያሉን? አብዱ መሊክ ባንዲራውን ኢትዮጵያ ተጠርቶ ብቻውን ሲገባ ሄጄ security ዎችን ቀርተውብናል፣ እባካችሁ ፍቀዱልኝ የሚል ነገር አነሳውኝ። ከዛ በኋላ ከአንድ ሰው ሁለት ሰው ይሻላል በሚልና የሀገራችንን ሰንደቅ ዓላማ ሳይውለበለብ ከሚቀር
ሁለት ባንዲራ ነው ያው ይዛ የወጣችው። እሷም ደግሞ
አዎ በቀጥታ እዛው ላይ እንግዲህ በደመ ነፍስ ዘላ እንደገባች ነው የነገረችን። እንግዲህ ቅድም አሹ እንደገለጽከው ጂንስ አይደለም የለበሰችው፣ ቱታ ነው፣ የስፖርት ቱታ ነው።
ጂንስ አይደለም፣
አዲዳስ የሚል የስፖርት ቱታ፣ ልክ አንተ እንዳደረከው ቀለሙ ነው የሚለያየው።
ቀለሙ ነው የሚለያየው
ይሄ ቢጫ ነው፣ ያኛው ጥቁር ነው። እንደዚህ አይነት ቱታ ነው ለብሳ የነበረው እና ጂንስ ብለው ሲሰነዝሩ የነበሩት ሀሳቦች ትክክል አይደለም። ከዛ ባለፈ እንግሊዛዊት ስለሆነች እንደኛ የእኛን አይነት ስሜት አትቆረቆርም ብለው የተናገሩ ሰዎች በጣም አፍራለሁ።
የሚለው ቃል
እኔ በነገራችን ላይ በዚህ አስተያየት አዝናለሁም አፍራለሁም። ትውልደ ኢትዮጵያውያን ናቸው ለዚች ሀገር ከየአቅጣጫው እየደከሙ የሚገኙት።
ዋጋ እየከፈሉ ነው። የግድ ኢትዮጵያዊ መሆን አይጠበቅብህም።
አዎ የፈለገ ታምር
ስለ ኢትዮጵያ የሚከራከሩ ትውልደ ኢትዮጵያን ያልሆኑ ሁሉ አሉ።
አይ ነው። ትውልደ ኢትዮጵያዊ ማለት እኮ እዛ አገር ለመኖር፣ ለስራ፣ የተሻለ ነገር ለማግኘት ዜግነትን ትቀይራለህ እንጂ ደምን ልትቀይረው አትችልም።
እውነት ነው፣ እውነት
ቋንቋን ልትቀይረው አትችልም። ባህልን ልትቀይረው አትችልም። ምንህንም ልትቀይረው አትችልም። ስለዚህ የተቀየረው ስም ብቻ ነው የተቀየረው። ስም ብቻ ነው የተቀየረው። ምንም ጠረጴዛን ወንበር ብትለው ከጠረጴዛነቱ አይዘልም ወይም የሚቀይረው ነገር የለም።
እውነት።
አገልግሎቱን የሚለውጥበት ነገር የለም። ስም ለውጥ ነው እንጂ ያደረከው ጠረጴዛን ወንበር ነው ብትለው ማለት ነው። ወይ ደግሞ ጠረጴዛን ሌላ ትርጉም ሰጥተው ሌላ ስያሜ ብትሰጠው ምንም ለውጥ የለውም። አገልግሎቱ አንድ አይነት ነው። The same thing ኢትዮጵያውያን፣ ትውልደ ኢትዮጵያውያን ቋንቋቸው አንድ አይነት ነው። ትውልዳቸው ኢትዮጵያውያን ነው። ደማቸው ኢትዮጵያዊ ነው። በምንም መስፈርት ልትቀይራቸው አትችልም።
ጥሩ
የተሻለ ኑሮ ለመኖር ነው እና እንዲህ አይነት አስተያየቶች መታረም አለባቸው። በጣም በጣም ዲያስፖራውን ትውልደ ኢትዮጵያውያንን የሚያስቀይም አስተያየት ካለማገናዘብ፣ ካለማንበብ በ1994 የወጣው አዋጅ ቃል በቃል የሚያስቀምጠው ነገር አለ። ትውልደ ኢትዮጵያውያን በውትድርናና በምርጫ ተሳትፎ ውስጥ አያደርጉም ይላል። መምረጥ የፖለቲካ ምርጫ ማለት ነው። ከዛ ውጭ ባለው ስፖርትን ጨምሮ በማንኛውም ማህበራዊ ኃላፊነቶች ላይ የመሳተፍ ሙሉ መብት ሰጥቷቸዋል አዋጁ። ይሄንን አዋጅ ሁሉ የመጣስ ትውልደ ኢትዮጵያውያንን ለዶላርና ለፓውንድ ብቻ አይደለም መፈለግ ያለብን። ትውልደ ኢትዮጵያውያን ሙያቸውን፣ ብቃታቸውን፣ የሚያጋሩበት፣ ባደጉ ሀገራት የነበራቸውን ወይም ያዳበሩትን ልምድ ለኢትዮጵያውያን እንዲያካፍሉ ነው መደረግ ያለበት። ለምሳሌ በእግር ኳሱ ብትመጣ ትውልደ ኢትዮጵያዊ የሆነውን እያሰስክ ለብሔራዊ ቡድን እንዲጫወት ትጠራለህ አይደል?
እንደምጠራውላ
ግን ትውልደ ኢትዮጵያውያን በስፖርታዊ ተሳትፎ ላደርግ ያለኝን ልምድ ላካፍል ሲል አይ አንተ ስለ ኢትዮጵያ አትቆረቆርም ብለህ ልትገፋው አትችልም።
እውነት
ስለዚህ ይሄንን የሚሉ አካላት እኔ በጣም አዝናለሁ፣ በጣም አዝናለሁ በዚህ አባባልና ይሄ መታረም አለበት የሚለውን ሀሳብ ለመስጠት ነው። እንደውም ማድነቅ ነው ያለብን። ባንዲራው ቀርቶ ቢሆንስ፣ ባይውለበለብ ቢቀርስ፣ በቃ ኢትዮጵያ የሚባለው ስም ተጠርቶ ቢታለፍስ፣ ይሄ ሁሉ ክፍተት ሊመጣ ይችል ነበር።
ባዩ ለበለበስ እንደውም
ይህን ያደረጉ አካላትን አብዱ መሊክንም ወይዘሮ ኤደንንም ልናመሰግናቸው ይገባል የሚለውን ሀሳብ ነው መሰንዘር የምፈልገው።
አዎ ትልቁ ነገር እንግዲህ እነኚህ ሁለት ሰዎች እዛ ቦታ ላይ በችግር ሰዓት የሚገኝ ሰው ነው ትክክለኛ ሰው የምትለው። ሀገርን ወክለው እዛች ቦታ ላይ መቆም በራሱ ትልቅ ነገር ነው። እነኚህ ልጆች ማመስገን ያስፈልጋል። በተለያዩ የማህበራዊ ድረገጾች ላይ የስድብ ውርጅብኝ እነኚህ ሰዎች ላይ ማውረዱ ተገቢም አይደለም። እነሱ ቦታ ላይ ለደቂቃ መቆም አይቻልም። በዛም ያክል ስቴዲየም ፊት፣ የዓለም ህብረተሰብ ፊት፣ በዛ ሁሉ ካሜራ ፊት እነኚህ ልጆች ተገኝተው ኢትዮጵያ የምትባለዋን ሀገር ማስተዋወቅ ችለዋል። ማክበር በጣም በጣም የሚያስፈልገን ነው። ወደ ውድድሮቻችን እንለፍ። ውድድሮቹ ላይ የመጀመሪያ ቀን ውድድራችን የነበረው የወርልድ ቴኳንዶ ውድድር ነበረ። በጣም ሲጠበቅ የነበረ ውድድር ነበረ። እንግዲህ ሰለሞን ቱፋ በወርልድ ቴኳንዶ ኢትዮጵያ ውስጥ አሉ ከምንላቸው ምርጥና minimum አሟልተው ወደዚህ ከመጡት አትሌቶች መካከል በዋነኝነት የሚነሳ ነው። ሰለሞን ቱፋ የመጀመሪያ ጨዋታው በጣም ደስ የሚል ነበረ። ከጃፓናዊውም ጋር ያደረገው ጨዋታ በጣም ደስ የሚል ነበር። ሌሎቹን እናንሳ።
ከዛ በፊት እንግዲህ አሹ ቅድም ከሰልፉ ጋር በተገናኘ አንዳንድ ነገሮችን ለማንሳት እፈልጋለሁ። መሰረታዊ የሆኑ ነጥቦችን የተለያዩ ሚዲያዎች ላይ አንዳንድ አካላቶች የሚሰጡት ሀሳብ እርስ በርሱ የተምታታና የተጋጨ ነው። አንዳንድ ሚዲያዎች ላይ ሲቀርቡ አይ ዘግይተናል፣ አዎ እሱንም ደግሞ በሌላ ትራንስፖርት ስለመጣን ነው፣ ሌላ መግቢያ በር ላይ ስለገባን ነው የሚል ነው። ሌላ ሚዲያ ላይ ደግሞ አይ አልዘገየንም፣ ከዛ ባለፈ ደግሞ በርም አልተሳሳትንም የሚሉ እርስ በርስ የተጋጩ፣ ይሄ ለሚሰማውም ሰው ለህብረተሰቡ በጣም ተገቢ ያልሆነ አስተያየት ነው። ምክንያቱም ከአንድ ትልቅ ሰውና ከአንድ አመራር የማይጠበቅ እርስ በርስ የተጋጩ ሀሳቦችን ሰምተናል። ይሄ ሊታረም ይገባዋል የሚለውን ሀሳብ መናገር እፈልጋለሁ። እንግዲህ ወደ ውድድሮቹ ስንመጣ ውድድሮቹ ላይ ያለውን ነገር ስንመለከት የወርልድ ቴኳንዶ ሰለሞን ቱፋ በኦሎምፒክ ለመጀመሪያ ጊዜ የተሳተፈበት ውድድር ነው። መሳተፉ በራሱ ትልቅ ድል ነው። ከዛም ባለፈ ጃፓናዊውን ተወዳዳሪ በራሱ አገር ላይ ማሸነፍ ሌላ ድል ነው። ዲፕሎማ ይዞ መመለስ ሌላ ድል ነው።
እውነት
ስለዚህ ሰለሞን ቱፋ ለእኔ የመጀመሪያውን የወርቅ ሜዳሊያ እንዳገኘ ነው የማስበው። መሳተፋችን በራሱ ኦሎምፒክ መድረሳችን የዛሬው ተሳትፎ ነው። ነገ ደግሞ የተሻለ ነገር እናመጣለን። ኢትዮጵያ በኦሎምፒክ ስትሳተፍ የመጀመሪያው ጊዜ እኮ ሜዳሊያ አላገኘችም እኮ።
ሜልቦርን
አዎ፣ ስለዚህ አሁን መጀመሪያ ተሳትፎ ይሆናል፣ ከዛ በኋላ ደግሞ ድል ይመጣል እና ያውም በድል ነው እሱ እኮ የታጀበው እኮ ዲፕሎማ ይዞ ነው ያጠናቀቀው።
እውነት እውነት
ስለዚህ ይሄ ትልቅ ስኬት ነው እና ለሰለሞን ቱፋ ያለኝን አክብሮት ለመግለጽ እፈልጋለሁ። ከዛ ባለፈ ሰላም አምሃ በተመሳሳይ ትልቅ ታሪክ ነው የሰራችው። በብስክሌት ኢትዮጵያ መሳተፍ መጀመሪያዋ በራሱ ነገ ለሚተኩ ተተኪዎች ትልቅ ትምህርት ነው። በብስክሌትም ኦሎምፒክ መድረስ እንደሚቻል መሳተፍ እንደሚቻል የተመሰከረበት ነው። ለሌሎች የስፖርት አይነቶችም በነገራችን ላይ ኦሎምፒክ ላይ ላሉት ለእያንዳንዱ ፌዴሬሽን ትምህርት የሆኑ ናቸው። እነ ቴኳንዶ አድርገውታል፣ እነ ብስክሌት አድርገውታል፣ እነ ውሃ ዋና አድርገውታል። ሌሎች ደግሞ ፌዴሬሽኖች አሉ። እነዚህን ፌዴሬሽኖች ለምንድነው ኦሎምፒክ ድረስ መድረስ የማይቻለው? በቅርጫት ኳስ፣ በቮሊቦል፣ በሜዳ ቴኒስ፣ በሌሎቹም አይነት የኦሎምፒክ ዘርፎች ላይ ለምንድን ነው መድረስ የማይቻለው? Even እግር ኳስን ጨምሮ ማለት ነው። እና እነዚህ ሁሉ ትኩረት አድርገው ኦሎምፒክ መግባት እንደሚቻል ማሳመን አለባቸው፣ ማመን አለባቸው። ኦሎምፒክ አይቻልም ወይም ኦሎምፒክ መድረስ ከባድ ነው አዎ ከሚለው አስተሳሰብ ራሳችንን ማውጣት አለብን ብዬ አስባለሁ።
ከሚለው መንፈስ መወጣት አለበት።
እና ትልቅ ትምህርት ነው የነ ሰላም አምሃና የሰለሞን ቱፋ እንዲሁም የነ አብዱ መሊክ እና የነ ሊና አጠቃላይ ማለትም ውሃ ዋና እንግዲህ የመጡበትን ፈተና ሁላችንም እናውቃለን።
ውጥንቅጥ ውስጥ በጣም ከፍተኛ የሆነ ውጥንቅጥ
የጽህፈት ቤት ኃላፊውና ፕሬዚዳንቱ ጋር የነበረው ሰጣ ገባ አለ። የጽህፈት ቤት ኃላፊ ከስፖርት ኮሚሽን የተመደበው ሰው ገልብጦ ፕሬዚዳንት ለመሆን የሚያደርገው ጥረት፣ ከፊና ጋር የሚጻጻፍበት ሂደት አለ። ይሄ ሁሉ በጣም ነውራችንን የሚያሳይ ነው።
እዚህ በጣም ብዙ ብዙ ችግር ተፈጠረ በሱ ምክንያት በዚህ ምክንያት ጊዜ
አዎ፣ በዚህ ምክንያት ሴት ዋናተኛዋ የደረሰባትን እናውቃለን።
ኦሎምፒክ መንደር ውስጥ ሁሉ ዘግይታ ነው የገባችው እና ይሄ መታረም አለበት። ቁጭ ብለን ቤታችንን ዘግተን ከኦሎምፒኩ በኋላ ትልቁ የቤት ስራችን ለእያንዳንዱ ፌዴሬሽን መሆን ያለበት ይሄ እርስ በርስ ሽኩቻውን ማስወገድ አለብን ብዬ አስባለሁ።
አዎ፣ የነ ገረመው ደንቦባ ያ ወርቃማ ታሪክ፣ የኦሎምፒክ ታሪክ፣ የብስክሌት ውድድር እሱን እናስታውሳለን። እነ ጽጋቡ መጡ። ከዛ በኋላ ደግሞ ዘንድሮ ላይ እነ ሰላም መጡ። ይሄ በጣም የሚደገፍ የሚበረታታ ነው። ቅድም እንዳልከው ሌሎቹም ፌዴሬሽኖቻችን ምንድን ነው፣ ምን ውስጥ ነው ያለ ነው፣ ከሀገር ውስጥ ሽኩቻ ወጣ ብለን ዓለም አቀፍ መድረክ ላይ ኢትዮጵያን ማስተዋወቅ የምንችልባቸው እድሎች መፈጠር አለባቸው የሚል እምነት መያዝ መቻል ይኖርባቸዋል። ትናንትና የልኡካን ቡድኑ ገብተዋል። 11 የልኡካን ቡድን አባላት ናቸው የገቡት። እነኚህ የልኡካን ቡድን አባላት እንግዲህ የ3000 ሜትር መሰናክል ተወዳዳሪዎች ናቸው። አትሌቲክስ ፌዴሬሽን ገፍቶት የነበረው ለሜቻ ግርማም በኢትዮጵያ ኦሎምፒክ ኮሚቴ አማካኝነት ወደ ቡድኑ ተቀላቅሏል። ትናንትናም የተወሰኑ ወሬዎችን ስናወራው ነበር የነበረው። ደስተኛ ነኝ የሚል ነገር አንስቷል። አሰልጣኙም በተመሳሳይ ተሾመ አሁን ቡድኑ ጥሩ መንፈስ ላይ ነው የሚገኘው፣ በመክፈቻው የነበረውን ክፍተት አሁን የምንሞላበት እድል ይኖረናል የሚል ነገር አንስቷል።
እውነት ነው። እኔ አሁንም ግን አስተያየት መስጠት የምፈልገው ነገር ይሄ ውስጣችን መጥራት አለበት በእያንዳንዱ ነገር ላይ። እንግዲህ የለሜቻ ግርማ አለ፣ ሌሎችም መካተት የነበረባቸውና ባለፉት ፕሮግራሞቻችን ላይ ስናነሳቸው የነበሩ አትሌቶች አሉ።
እናነሳቸው
ቀነኒሳ በቀለ፣ ሞስነት ገረመው፣ ብርሃኑ ለገሰ፣ ሀጎስ ገብረ ሕይወት፣ ሙክታር ኢድሪስ የመሳሰሉ የጠቀስኳቸውም ያልጠቀስኳቸውም ለሜቻ ግርማን ጨምሮ ስንጮህ ነበር። ይካተቱ፣ ትልቅ ሰዓት አላቸው፣ ጠንካራ ተፎካካሪዎች ናቸው እያልን ነበር። ለሜቻ እንደምንም ብሎ ተካቷል። በጣም የሚያሳዝን የሚቀርበው ምክንያት ነው። የኢትዮጵያ አትሌቲክስ ፌዴሬሽን ለሜቻ ጉዳት ላይ ነው የሚል ሪፖርት አደረገ ለኦሎምፒክ።
አዎ፣ ታሟል ብሎን ነበረ።
ታሟል በተባለ ከቀናቶች በኋላ በሞናኮ ዳይመንድ ሊግ አሸነፈ ልጁ። ከየት መጥቶ ነው የታመመ ሰው ሊያሸንፍ የሚችለው? እንዲህ አይነት ምክንያቶችን ትተን ለእውነት መስራት እንዳለብን ነው መናገር የምፈልገው። አቀባበሉን በተመለከተ እነዚህ አትሌቶች መጥተዋል። በእነዚህ አትሌቶች ሲመጡ ቦታው ላይ የተገኙት ሰዎች እነማን ናቸው? ዶክተር ሂሩት ካሳሁን የባህልና ቱሪዝም ሚኒስቴር ሚኒስትር ነበሩ። አቶ ኤልያስ ሽኩር ነበሩ፣ የኢፌዴሪ ስፖርት ኮሚሽን ኮሚሽነር።
ኮሚሽነር፣
ከዛ ባለፈ ደግሞ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ነበሩ። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ደራርቱ ቱሉ ነበሩ። ሌሎችም ሌሎችም ነበሩ።
የኦሎምፒክ ጽሕፈት ቤት ኃላፊ አቶ ዳዊት ነበሩ።
አቶ ዳዊት።
በተመሳሳይ Chief de mission ኗ ትልቁን ኃላፊነት የወሰዱት በዚህ ኦሎምፒክ ላይ ወይዘሮ ኤደን ነበሩ። እነኚህ ሁሉ ሰዎች ነበሩ።
አዎ፣ እነዚህ ሲገኙ እንደ አጋጣሚ የኢትዮጵያ አትሌቲክስ ፌዴሬሽን ድረገጽን ተመልክቼ ነበር እና አቀባበሉ ላይ ይላል፣ ውስጣችን መጥራት እንዳለበት ለመጠቆም ነው ይህንን ሀሳብ ያነሳሁት። አቀባበሉ ላይ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳሁን ይጠቅሳል። ከዛ ቀጥሎ ማንን ነው የሚጠቅሰው? የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ደራርቱ ቱሉ እና አቃቤ ንዋዩ ዶክተር በዛብህ ተገኝተዋል ይላል። አሁን እዚህ ጋር ምንድን ነው የምትረዳው? Sense አለው፣ የሚሰጥ ስሜት አለው። ያ ማለት እንግዲህ የኦሎምፒክ ኮሚቴ ውድድር ነው ይሄ ውድድር ኦሎምፒክ ስለሆነ ማለት ነው። ዶክተር አሸብርን ስም ባለመጥራት ምንም የምታመጣው ለውጥ የለም። ልብን ግን በማጽዳትና በመነጋገር መፍትሄ ማምጣት ይቻላል። ወይ ደግሞ የአቶ ኤልያስ ሽኩርን ስም ባለማንሳት ሰውየውን አናድዳለሁ ብለህ ወይም የኔን ስሜት እደሰታለሁ ብለህ አስበህ ከሆነ ስህተት ነው። አሁን የሆነ ነገር እንዳለ በዚህ አረፍተ ነገር እንኳን መረዳት ይቻላል። ስለዚህ እንዲህ እንዲህ አይነት ነገሮች መቅረት አለባቸው። ዛሬ እንዲህ የተጀመረ ነገር ነገ ውጤታችን ላይ ሁሉ እንቅፋት ይሆናል እና እንዲህ አይነት ስራ የሚሰሩ፣ የህፃን ስራ የሚመስል ነገር የሚሰሩ ሰዎች ከእንደዚህ አይነት ድርጊታቸው ሊቆጠቡ ይገባል የሚል እምነት አለ።
አዎ፣ የሰላም አማሃ ነው። ሌላው በከፍተኛ ሙቀት ውስጥ ሆና ከቶኪዮ 120 ኪሎ ሜትር ላይ ውድድሯን አድርጋ ነበረ። በመሀል አቋርጣ ወጥታለች። እንግዲህ በጣም ጠንካራ ልጅ ናት። በነገራችን ላይ አርባ ምንጭ ላይ ነበረ ውድድሯን ስትሰራ የነበረው እና እነኚህ ልጆችን መደገፍ ያስፈልጋል። ሞራላቸውን መጠበቅ መቻል ያስፈልጋል። በዚህ በጣም ሙቀት ነው፣ ከፍተኛ የሆነ ሙቀት ነው ቶኪዮ ላይ ያለው። በዚህ ሙቀት ተቋቁሞ ይህንን ውድድር ማድረግ በራሱ ትልቅ ትልቅ ነገር ነው። ምሳሌ መሆን የምትችል ነው። ሌሎችንም ማውጣት የምንችል መሆናችንን የምናሳይበት ነው ብዬ አስባለሁ።
አዎ ልክ ነው። እቺ ተወዳዳሪ እንግዲህ ትልቁ ነገሯ በዚህ ውድድር ኦሎምፒክ መድረሷ መቃረቧ በራሱ ትልቅ ውጤት ነው። ውድድሩን አቋርጣ ከወጣች በኋላ ቃል በቃል የተናገረችው ነገር አለ። ሙቀቱ ከፍተኛ ነው። በነገራችን ላይ ጃፓን ሙቀት ከፍተኛ ነው። እኛም በጣም ነው የምንቸገረው። በነገራችን ላይ እያንዳንዱ ቦታ ላይ በ AC ነው፣ ማቀዝቀዣ ነገሮች ነው በየቤቶች ስንገቡ ወይም በየ room ኣችን ላይ ያሉት ማለት ነው።
AC ነው።
ስለዚህ ሌሎችን ስንመለከት አስቸጋሪ ነው ለሙቀቱ ማለት ነው። ግን ከዛ በኋላ አንዳንድ ጋዜጠኞች የሰጡት አስተያየትን አይተሃል።
የ2015 ብስክሌት ይዛ ነው አላለችም እኮ እሷ። ያላለችውን ነገር ከየት ነው የምታመጣው? አንድ ኦሎምፒክ ውድድር ላይ የራሱ የሆነ ገደብ አለ። ሌሎቹ 2021 ብስክሌት ስለመሆኑ እያንዳንዱን ያ ሁሉ ተወዳዳሪ ከየት አድርገህ ነው የምታገናዝብ የምችለው? ምንድን ነው ማስረጃ ነው ወይስ እንዲህ አይነት ማስረጃ ኦሎምፒክ የብስክሌት የኦሎምፒክ አዘጋጁ አካል ገልጿል? ያልገለጸውን ነገር ከየት አምጥተህ ነው የምትናገረው? በመሰለኝ አንድ አካል ለማጥቃት የምታደርገው ጥረት መታረም አለበት። እንዲህ እንዲህ አይነት ሰዎች ናቸው ስፖርታችንን እየረበሹ የሚገኙ። ስለዚህ ተገቢ ባልሆነ ብስክሌት ተወዳደርኩ ብላ ተናግራ ከሆነ እንዲህ ብላለች ብለህ ነው እንደ ጋዜጠኛ ማቅረብ ያለብህ። ግን የተወዳደረችው እንደዚህ እንደዚህ ነው፣ ለዚህ ተጠያቂው እከሌ ነው ትላለህ። ያልሆነውን አካል ለምንድን ነው የምትወቅሰው? ይህንን ጉዳይ የሚያደርገው ብስክሌት ፌዴሬሽን ነው። ለአትሌቶቹ የመሮጫ spike የሚሰጠው አትሌቲክስ ፌዴሬሽን ነው። ለብስክሌትም ብስክሌት የሚያቀርበው ብስክሌት ፌዴሬሽን ነው።
ብስክሌት እውነት ነው።
ስለዚህ ሀሳብ መሰንዘር ከተቻለ ወደ ብስክሌት ፌዴሬሽን ሀሳብህን ልታነሳ ትችላለህ። ግን ያልተባለ ነገር ከየት ነው የምታመጣው? አትሌቷ ወይም ተወዳዳሪዋ ወይም ብስክሌተኛዋ አልተናገረችም። በሙቀት ችግር ነው ያቋረጥኩት ነው ያለችው። ከዛ ባለፈ ደግሞ ሁሉም ያደረጉት ወይም የተወዳደሩበት የ2021 ብስክሌት ነው እያልክ ያልሆኑ ግጭቶችን ለመፍጠር የሚደረግ ሌላ አንድን ተቋም ለማጥቃት በሚመስል አይነት አዘጋገብ መስራት ግን ከጋዜጠኝነት ስነ ምግባር ያፈነገጠ ጸያፍ እንደሆነ ነው በዚሁ አጋጣሚ መናገር የምፈልገው።
ናሁ ስፖርት ዝግጅታችን የዛሬውን ይህን ይመስላል። እንግዲህ ቶኪዮ ላይ ቀጣይ ምንድን ነው እየተከሰተ ያለው የሚለውን ተወዳዳሪዎቻችን በየጊዜውም ሲመጡ ወደ እናንተ የምናደርስ ነው የሚሆነው። የልኡካን ቡድኑ በትናንትናው ዕለት የገባው ማለት ነው በቀጥታ ወደ village ነው ያመራው። ኦሎምፒክ village ውስጥ ሙሉ ነገር ተዘጋጅቶለት እዛም በጥሩ ሁኔታ ላይ እንደሚገኝ እየገለጹ ነው የሚገኙት። እንግዲህ እኛ ደግሞ ሆቴል ውስጥ ነው ያለነው። ለዛ ነው ይሄንን የምለው፣ ሆቴል ውስጥ ነው ያለነው። እንቅስቃሴው በጣም የተገደበ ነው የሚሆነው። ለተወሰነ ነገር ትወጣለህ፣ ትመለሳለህ፣ ስቴዲየም ትሄዳለህ፣ ትመለሳለህ። እነኛ አይነት ነገሮች ናቸው ያሉት። እንደውም በጣም መጠንቀቅ ያለባቸው ቀጣዮቹም አትሌቶች ሲመጡ የኦሎምፒክ ዓለም አቀፍ ኦሎምፒክ ኮሚቴ ካዘጋጃቸው መኪኖች ውጭ እንቅስቃሴዎች በፍጹም አይፈቀዱም እና እነኚህ በጣም ጥንቃቄ የሚያስፈልጋቸው ናቸው። የኮቪድ ፕሮቶኮል በጣም መጠበቅ መቻል አለበት። ሆቴል ስትቀመጥ ምን ማድረግ አለብህ የሚለው ነገር በጣም የሚታይ ነው። የኮቪድ ምርመራዎች በየ4 ቀኑ ሆቴል ውስጥ ላለነው ሰዎች ይደረጋል። ኦሎምፒክ village ውስጥ ደግሞ በየቀኑ እንደሚደረግ ነው የሰማነው። ናሁ ስፖርት ዝግጅታችን የዛሬውን ይህንን ይመስላል። አሸናፊ ዘለሌና ግርማቸው እንየው ከጃፓን ቶኪዮ ወደ እናንተ ስናደርስ ነበረ። አጠቃላይ የነበሩትን መረጃዎች ነው ያደረስናችሁ። ቀጣይስ በጃፓን ቶኪዮ የሚከናወኑ ክስተቶች ምንድን ነው የሚሆኑት የሚለውን በየቀኑ የምናደርሳችሁ ነው የሚሆነው። እንግዲህ ይህንን ይመስል ነበር ቆይታችን። ግርምሽ፣
አዎ እናመሰግናለን። እንግዲህ አሹ፣ ተመልካቾቻችንም ከኛ ጋር ስለነበራችሁ ምስጋናችን ላቅ ያለ ነው።
መልካም ጊዜ ይሆንላችሁ።